ጤና ይስጥልኝ ተመልካቾቻችን፣ የመዲናችን የአዲስ አበባ የትራንስፖርት ችግር እንኳን እኛ ነዋሪዎቹ ይቅርና እንግዶችም የሚታዘቡት ጉዳይ ነው። ይህን ችግር ለመቅረፍ ይመስላል በአዲሱ ዓመት አዲስ ነገር የተጀመረው። በማህበር ተደራጅተው የሜትር ታክሲ የሚሰጡ ታክሲዎች አሁን በቅርቡ ስራ ይጀምራሉ፣ እዚህ አዲስ አበባ ከተማ ውስጥ ማለት ነው። እነዚህ በማህበር የተደራጁ ታክሲዎች ወይም ደግሞ ይህን ማህበር ልዩ የሚያደርገው አባላቶቹ የማህበሩ ባለቤቶች ብቻ ሳይሆኑ የማህበሩም ተቀጣሪዎች ናቸው። እዛ ማህበር መግባት የሚችሉት ወይም ደግሞ share መግዛት የሚችሉት የድሮ የታክሲ ባለቤቶች ብቻ ናቸው። ስለዚህ ይሄ ማህበር ልዩ ያደርገዋል። እንግዲህ በዛሬ ፕሮግራማችን ይህን ጉዳይ እንዳስሳለን። እንደዚህ እንዴት ማህበሩ እንዴት ነው የተደራጀው፣ አገልግሎትስ እንዴት ነው የሚሰጡት በሚሉት ዙሪያ ከማህበሩ አስተባባሪዎች ጋር አጠር አጠር ያለ ቃለ ምልልስ እናደርጋለን። አብራችሁን ቆዩ። ወደ ሜትር ታክሲ አገልግሎት ከመግባታችን በፊት እስቲ ስለ ማህበሩ፣ ሁሉም እዚህ ማህበር ያሉት የታክሲ ባለቤቶች ናቸው አይደለ?
አዎ።
የታክሲ ነጂዎች እና ይሄ ለየት ያደርገዋል ይመስለኛል። እንዴት ተደራጃችሁ?
በመጀመሪያ መንግስት ይህንን ስላሰበልን ከልብ እናመሰግናለን። እኛ እዚህ ውስጥ በዘሉስ ውስጥ የምንገኘው የታክሲ ባለንብረቶች ከዚህ በፊት የቀድሞ ላዳ አሮጌ መኪና ባለንብረቶች የነበርንን። ከዛ መንግስት ይህንን ማስታወቂያ አወጣ። ማለት በቀረጥ ነጻ መብት ማንኛውም ሰው መደራጀት እንዳለበት፣ ማለትም የታክሲ ባለንብረቶች ያንን አይተን ሄደን ተመዘገብን። ከዛ ከአመት ከ2 ወር ልፋት በኋላ እዚህ ደረጃ ላይ ደረስን።
እዚህ ማህበር አባል በመሆናችሁ ምን ትጠቀማላችሁ?
እንግዲህ የዚህ ማህበር አባል በመሆናችን ጥቅሙ ዘርፈ ብዙ ነው። የመጀመሪያው ጥቅም ከዚህ በፊት ስንገለገልባቸው የነበሩ አሮጌ ታክሲዎችን ወደ ዘመናዊ ታክሲ፣ ዓለም የደረሰበት ሌላው ዓለም የሚጠቀምበት ታክሲን ሜትር፣ GPS እና ሌሎች accessory ዎችን የገጠመ ዘመናዊ መኪና ማግኘታችን ነው። ሁለተኛው ደግሞ በጋራ የመስራት፣ በ PLC እና በአክሲዮን የተደራጀ ነው። በጋራ የመስራት ባህላችንና እርስ በርስ የመደጋገፍ ባህላችንን እናዳብራለን። ሶስተኛው አገራችን በዚህ በሜትር ታክሲ system ውስጥ ብዙ ታሪክ የላትም። እንደ ፈርቀዳጆች ይህንን ታሪክ እንደ ሌላው ዓለም በሙሉ አዲስ የሆነ ስርዓት ዘርግተን ለሚፈለገው ህብረተሰብ ይህንን አገልግሎት ለማድረስ እነዚህ ሶስት ጥቅሞች አሉት።
ከላዳው በምን ይለያል? ከዚህ በኮንትራት ከምንወስደው ላዳ በምን ይለያል? በሜትር አይሰራም። በሜትር ከማይሰሩት ላዳዎች
በሜትር ከማይሰሩት ወይም በተለምዶ ላዳ ከምንላቸው ታክሲዎች ላይ በብዙ ነገር ይለያል። አንደኛ በኪሎ ሜትር ነው ታሪፍ ያለው፣ በኪሎ ሜትር ሰዎች የማይደራደሩበት ዘመናዊ የ2016 ሞዴል መኪና ነው። ይሄም በየመንገዱ ላይ መኪኖች ከመቆምና ተሳፋሪን ከማጉላላት ይታደጋል። ሁለተኛ ደረጃ ድርድር የለውም። መንግስት announce ያደርጋል ታሪፉን፣ ተጠቃሚውም ያውቃል፣ ባለንብረቶችም ያውቃሉ። በዚህ መሰረት አገልግሎት ይሰጣል። ስለዚህ በኪሎ ሜትር ስንት እንደሆነ ስለሚታወቅ ማንም ሰው ወደ ፈለገበት አቅጣጫ የኪሎ ሜትሩ ታሪፉን ስለሚያውቀው መጓዝ ይችላል ማለት ነው።
መጓዝ ይችላል።
አዎ። ሶስተኛው ያው ዓለም የደረሰበትን ቴክኖሎጂ ነው ይዞት የመጣው። ይህንን ዓለም የደረሰበትን ቴክኖሎጂ ለአገራችን ህብረተሰብ በተለይ ለአዲስ አበባ ማህበረሰብ ማስተዋወቁ እንደ አንድ ታሪክ ነው ለኛ። ስለዚህ በእነዚህ በሶስት አንኳር ነገሮችና አራተኛው በአክሲዮን፣ ከዚህ በፊት የነበሩት ላዳዎች በግል ነው፣ individual ነው። አሁን ግን በአክሲዮን ተደራጅተን ተጠሪ company ኖሮት ያለውን ነገር system ስርጭቱን በሙሉ በአክሲዮን መደራጀቱ በጋራ ነው የምንሰራው።
ምንድን ነው ጥቅሙ? በአክሲዮን
ለቁጥጥሩም በጋራ ነው። ተሳፋሪው complain ቢያደርግ የሚሰማው አካል አለ፣ ተጠያቂነት አለበት።
ተጠያቂነት አለ ማለት ነው።
በግል ሲኮን ግን ተጠያቂነት የለም። ያ ግለሰቡ እስካላመነ ወይም ነገሮችን tolerate እስካላደረገ ድረስ እንትን ይላል። አሁን ግን ማንም ሰው complain ካለው complain ማቅረብ ይችላል። ሙገሳም ካለው ሙገሳውን ማቅረብ ይችላል ለዛ company።
ስማቸውም ሊጠፋ ይችላል ባንዴ የዚህ company ተብሎ ማለት ነው።
አዎ፣ በቃ በስራ ጉድለት ወይም ደግሞ ቀልጣፋ አገልግሎት የማትሰጥ ከሆነ ስምህም ሊጠፋ ይችላል በአንድ ሰው ምክንያት።
በአንድ ሰው ምክንያት ማለት ነው።
ያንን አስተዳደራዊ እርምጃ እየተወሰደም መስመር የሚስተካከልበት ስራ ተዘርግቶበታል።
በመጀመሪያ ከዚህ በፊት የተለመደው በምንድን ነው? ብዙ ኢንሹራንሶች ላይ ስትሄድ ታክሲዎችን የመቀበል እንትናቸው ዝቅተኛ ነው። በአሁን ሰዓት ግን ባለን በመደራጀታችን ምክንያት ሙሉ ኢንሹራንስ አለን። ብዙ አይነት ጥቅማ ጥቅሞች አሉት በኢንሹራንሱ ላይ፣ ማለት በተጠቃሚውም ላይ፣ በሹፌሩም ላይ፣ በንብረቱም ላይ ሙሉ ኢንሹራንስ የተገባላቸው ናቸው። በሶስተኛ ደረጃ ደግሞ ተጠያቂነትን ያሟላ ነው። ለምሳሌ GPS አለው ይሄ መኪና።
እንዴት?
አንተ ከ2 ቀን በፊት ለምሳሌ ጭነህ አንድ እቃ ብትረሳ ይሄ ሹፌር ጭኖኛል ብለህ ጎኑ ላይ የጎን ቁጥር አለው።
በዛ መሰረት ለ head office ኡ በምትናገርበት ጊዜ ምንም አይነት ነገር እንትን የምትባባለው የምትወሻሸው ነገር አይደለም። ዋጋ መነጋገር አይጠበቅብህም። በቅርብ ቀን ያው መንግስት ይነግረናል ብለን፣ ማለት በዚህ ሳምንት ምናልባት ይነግረናል ብለን እናስባለን። ያ የተቀመጠለት ዋጋ አለ። በሶስተኛ ደረጃ ደግሞ ምን አለ መሰለህ፣ ለራስም comfort ነው። ከዚህ በፊት ብዙ ጊዜያችን የምናጠፋው በገራዥ ነው። 3 ቀን እንሰራለን፣ 2 ቀን ጋራዥ የምንሄድበት አጋጣሚዎች ይኖራሉ። አሁን ግን መኪናችን 2016 ሞዴል ነው። ለራስም ደስ ብሎ የምትሰራበት ነው። ተጠቃሚም ደስ ብሎ ይሰራ ብለን እናስባለን። በሶስተኛ ደረጃ ደግሞ ምንድን ነው፣ ለእኛም ራሱ አንድ ታሪክ የጻፍንበት ነው። ብዙ ጊዜ ኡበር ነው የሚታወቀው በዓለም ላይ ብዙ ጊዜ የሚታወቀው።
እንዴት?
አሁን ደግሞ በሀገራችን ልጆች በሀገራችን ስም በእኛው በሀገሮቹ ልጆች ተደራጅቶ በ18 PLC ዎች ስም በአንድ ስም ተጠቃሎ ዘሉሲ ተብሎ ተጠርቶ ያለ።
የአዲስ አበባ ከተማ የትራንስፖርት ችግርን ምን ያህል ያቃልላል ብለህ ታስባለህ? እውነት ያግዛል?
በፊት ታክሲ ፍለጋ ነው የምትሄደው። ለምሳሌ አንድ ቢሮ ላይ ሆነ ላዳ ልፈልግ ብለህ ነው የምትሄደው። አሁን ግን ባለው head office ላይ በአጭር ቁጥር ልክ እንደ 8100 እንደዚህ አይነት ቁጥር ያለው ራይድ ከተባለ ቴክኖሎጂ group ጋር ተቀናጅተናል። ያ እዛ ትደውላለህ። በምትፈልግበት ቦታ ላይ በምትፈልገው ደቂቃ በስልክህ ላይ ባለው በተጫነልህ app መሰረት የምትፈልገው ሰዓት ይደርስልሃል። እርግጥ አዲስ አበባ ሰፊ ናት። አሁን ወደ 1000 አካባቢ ታክሲዎች ናቸው የመጡት። ይሄ በቂ ናቸው ብለን አናስብም። ነገር ግን አሁን ካለው አኳያ ግን 1000 ታክሲ በአንድ ጊዜ መንግስት የቀረጥ ነጻ እድሉን ሰጥቶን በማምጣታችን ደግሞ እኛም ደግሞ በተለይ አምስታችን እዚህ በፕሮጀክት ላይ ከመጀመሪያ ጀምሮ አመት ከ2 ወር የለፋን ሰዎች ባለታሪኮች ነን ብለን ስለምናስብ እጅግ እድለኛ ነን።
እጅግ
ኑሮና ቢዝነስ።
ይህም ፕሮግራም ፍሊንትስቶን ሆምስ ስፖንሰር ሲያደርግላችሁ ደስታ ይሰማዋል። የፌዴራል የከተሞች የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ይህንን ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ደስታ ይሰማዋል። አሁን ደግሞ ተመልካቾቻችን እስቲ እንግዲህ ተመኑ ገና አልወጣለትም፣ መንግስት እየጠበቀ ነው። ግን ዝም ብለን ለጊዜው ግን ስራ እየሰራ ነው። ለጊዜው እያሳፈሩ ስላሉ እስቲ ከዚህ አሁን ያለው ስታዲየም ነው። ከስታዲየም ወሎ ሰፈር ደርሰን እንመለሳለን። እስቲ ከስታዲየም ወሎ ሰፈር እንዴት አድርጎ እንደሚያስከፍለን አብረን እንከታተል። ወሎ ሰፈር
የማህበሩ ተቀጣሪም እንደገና የአክሲዮን አባልም ነኝ።
የአክሲዮን አባልም ኖት፣ የማህበሩም ተቀጣሪ ኖት።
አዎ አዎ።
በጣም ጥሩ። ስለዚህ አሁን ወደ ሜትር ይዘዋል አይደለ? ወደ ወሎ ሰፈር ነው የምንሄደው።
እሺ፣ ያው ሜትር መጀመሩን ማየት እንችላለን። ሜትሩ ልክ ከጀመረ በኋላ ከ30 ሰከንድ ጀምሮ ነው መንቀሳቀስ የምንጀምረው።
የቱ ጋር ነው ያለው ሜትር?
ስለዚህ እስከ 3 ኪሎ ሜትር ላለው ዋጋ አሁን 50 ብር ነው። ከዛ በላይ ነው። ከ3 ኪሎ ሜትር ሲያልፍ ነው ይሄ እዚህ ጋር የምናየው price የሚጀምረው ማለት ነው። ከ3 ኪሎ ሜትር ሲያልፍ አራት ላይ ሲመጣ plus እያደረገ 50 ብር የነበረው 70፣ 5 ሲሆን 90 እያለ ይቀጥላል ማለት ነው። እዚህ ጋር የተነሳንበት ሰዓትንም ይቆጥርልናል። ከዚህ ስንት ሰዓት እንደተነሳና እዛ ስንት ሰዓት መድረስ እንዳለብን ያሳየናል ማለት ነው። አሁን ማሽኑ ready ስለሆነ እኛም ጉዟችንን መጀመር እንችላለን ማለት ነው።
በጣም ዘመናዊ ነው።
በጣም ዘመናዊ ነው። እስከ 3 ኪሎ ሜትር ላለው መነሻው 50 ብር ነው።
አዎ።
አሁን ለጊዜው ለምሳሌው adjust የተደረገ ነው እንጂ ወደፊት መንግስት ታሪፍ ሲያወጣ adjust ተደርጎ የሚስተካከል ነው።
መጀመሪያ ከደረሳቸው ሰዎች መካከል አንዱ እርስዎ ኖት።
አዎ፣
ምን ያህል ደስ አሎት?
በጣም ደስ ብሎኛል። በጣም ደስ ብሎኛል።
ለምን?
ምክንያቱም ያው በፊት የነበረኝ ተሽከርካሪ የአገልግሎት ዘመኑ በጣም የረጅም ጊዜ ስለነበረ አሁን ዘመናዊ መኪና ይዤ ዓለም በደረሰበት ቴክኖሎጂ ህብረተሰብ ማገልገሌ በጣም ደስ ይለኛል።
ላዳ ነበረ
አዎ፣ በፊት የነበረኝ መኪና ላዳ ነው። ይሄ ታክሲ አሁን አምስት ቤተሰብ ያስተዳድራል፣ ራሴን ጨምሮ ማለት ነው።
ራስዎን ጨምሮ።
ሁለት ልጆች የራሴ ልጆች አሉ። አንድ ዘመድም አሳድገዋለኝ። ባለቤቴና እኔን ጨምሮ አምስት ቤተሰብ አለ ማለት ነው። መንግስት ታሪፉን ከለቀቀልን በኋላ ምንድነው ትልቁ የኛ ኃላፊነትና ከኛ የሚጠበቀው ነገር የስራ ሰዓታችንን ማብዛት ነው። የስራ ሰዓታችንን አብዝተን በጥሩ ምልልስ ህብረተሰቡን አገልግለን እኛም company ያችንም የሚፈልገውን ነገር ማግኘት ነው።
ወደዚህ እንመለሳለን። እስቲ አሁን እንደዚህ መብራት ሲይዞት ይቆጥራል ማለት ነው።
በኪሎ ሜትር ስለሆነ መብራት ሲይዘኝ ሰዓቱ ነው እንጂ ኪሎ ሜትሩ አይቆጥርም። ኪሎ ሜትሩ መኪናው በተንቀሳቀሰ ቁጥር ነው የሚቆጥረው።
ስለዚህ በሰዓቱም ይከፈላል እንዴ?
አይ፣ በሰዓት አይከፈልም። ሰዓቱን ለማሳየት እንጂ ኪሎ ሜትሩ ሲቆጥር ብቻ ነው ዋጋውም አብሮ የሚቆጥረው።
ሰዓቱ ታየ አልታየ ታዲያ ምን ጥቅም አለው?
ሰዓቱ ምን ያህል ደቂቃ crowd ሲሆንና crowd ሳይሆን ምን ያህል ደቂቃ ይፈጃል የሚለውን ለግንዛቤና ወደፊት የሚሻሻሉ ነገሮች ካሉ ከዚህ ተነስቶ ማሻሻል እንዲቻል ነው።
ኪሎ ሜትር ብቻ ነው እንጂ ሰዓቱ አንድ ሰዓት ይፍጅብኝ 10 ደቂቃ ይፍጅብኝ አንድ ነው የሚሆነው ማለት ነው።
በኪሎ ሜትር ብቻ ነው። የለውም። አዎ።
ስለዚህ ወደ ቤተሰብ ጨዋታ ስትንመለስ እና ያን ታክሲ የነበረው ታክሲ ላዳ ነው አይደለ?
አዎ፣ ላዳ።
ምን አደረጉት?
አሁን እንግዲህ ያው እሱን አልሸጥኩትም አለ፣ ዘመድ ይዞታል፣ እየሰራበት ነው ያለው። ምክንያቱም ሙሉ ለሙሉ ከገበያ ወጥተው እንትን እስኪሉ ድረስ ህብረተሰቡን ማገልገል አለባቸው። ስለዚህ እሱም ባለ ሁለት መኪና ነው።
ስለዚህ ባለ ሁለት መኪና ሆኑ ማለት ነው አሁን።
እንደገና ተጨማሪ ገቢ ነው ለቤተሰብ።
ስለዚህ ጥሩ ነው። እዳ ግን አያጨናንቆትም? አሁን ይሄ ነገር ትንሽ ነው የከፈላችሁት አይደል? ስንት ነው የከፈላችሁት ለዚህ አዲስ መኪና?
የከፈልነው በነፍስ ወከፍ እስከ 100,000 ብር ነው የከፈልነው።
አዎ፣ ስንት ነው የሚቀርባችሁ?
ስለዚህ የሚቀር ወደ 159 ሺህ ብር አካባቢ ይቀርብናል።
ስለዚህ አያጨናንቃችሁም?
አይ፣ የሚሰራ ሰው በዕዳ መጨናነቅ የለበትም። ከሰራህ ራስን የስራ ሰዓትን አስፍተህ ገቢህን ማስፋትና customer ኦችን በአግባቡ መያዝ፣ ከ company ጋር ያለህን relationship ቆንጆ ማድረግ እንጂ የሰራ ሰው በገቢ መጨናነቅ የለበትም።
በስንት ጊዜ ለመመለስ ነው የሚያስቡት ያሉት? አጠቃላይ በስንት ጊዜ ለመክፈል ነው?
እንግዲህ ከባንኩ ጋር ውል ያለን በ3 ዓመት ጊዜ ውስጥ ነው። በተቻለ መጠን ግን አሁን ያለውን የቀን ስራ ብቻ ሳይሆን double በማድረግ፣ እጥፍ በማድረግ፣ ሌሊትም ቀንም መኪናው እንዲሰራ አድርጎ እዳውን መልሶ በአጭር ጊዜ ውስጥ ከ3 ዓመት ከተገመተው በ shift እናሰራለን።
አይደክሞትም እንዴ? ሌላ ሰው?
ሌላ ሰው ይተካና ከ company ው ጋር ያ ሰው ውል ይፈርማል። መኪናውን እንደራሱ አድርጎ ጥንቃቄ አድርጎ እንዲያሽከረክርና አጠቃላይ ግብአቱ እንዲጠብቅ ተደርጎ ቀን ቀን እሰራለሁ። ማታ ማታ ደግሞ እኔ የፈለግኩት ሹፌር company የቀጠረልኝን ከዛ ጋር መስራት ይችልና ተጨማሪ ገቢ ማግኘት ይችላል።
ቤተሰቡ ላይስ ምን አይነት ለውጥ ያመጣል ብለው ያስባሉ? እስቲ በዛ ላይ ትንሽ ያጫውቱኛል።
እንግዲህ ቤተሰቤ ላይ ያው ሁለት አይነት ገቢዎች ይኖሩኛል። አሁን እነዚህ ገቢዎች ላይ የራሴን ፕሮግራም አውጥቼ የቤተሰቤን ኑሮ የሚያሻሽልበትን ዘዴ እንግዲህ እንደ ግለሰብ እጠቀማለሁ። ስለዚህ ቤተሰቤ ላይ መሻሻል ይመጣል ብዬ እገምታለሁ። ምክንያቱም አዳዲስ መኪኖች ናቸው፣ ረጅም ጊዜ ሊያገለግሉን ይችላሉ ብለን ነው የምናስበው። ስለዚህ ረጅም ጊዜ ካገለገሉን ደግሞ ረዘም ያለ ጊዜ ገቢ ይኖረናል ማለት ነው።
ቤተሰቦስ ምን ያህል ያግዞታል?
በጣም ይደግፉኛል። ከሀሳብ ጀምሮ አንዳንድ ጊዜ በስብሰባም በተለያየ መልኩም company ያችንን ለማጠናከር በምናደርገው ጥረት ላይ ቤተሰብን የመተው ነገር ይመጣል አልፎ አልፎ እና ይሄንን በመረዳት እኔ ቤት ውስጥ ማከናወን የሚገባኝን ነገር ተረዳድተው በማከናወን በጣም ይጠቅሙኛል። ከሀሳብ ጀምሮ እስከ ጉልበትም አጠቃላይ ያለው ነገር በማበረታታም ጨምሮ በጣም ይደግፉኛል ቤተሰቦቼ።